በእነ ጆን ዳንኤል የክስ መዝገብ ጉዳይ ላይ እነ ጆን ዳንኤል የዋስትና መብታቸውን ተከልክለው ከማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ተወስኗል። እናም ጉዳያቸውን ማረሚያ ቤት ሆነው የሚከታተሉት እስከ ቀጣይ ቀጠሮ ወይም ደግሞ እስከ ጥቅምት 4 ድረስ። ዛሬ በዋለው ችሎት ላይ የእነ ጆን ዳንኤል ጠበቆች ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና የሚያስከለክል አይነት ስላልሆነ የዋስትና መብታቸው እንዲፈቀድ ጠይቀው ነው። ከሳሽ አቃቤ ሕግ በበኩሉ ደግሞ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት፣ ከጉዳዩ ባህሪና ከአካባቢ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጠባቸውን የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። በዚህም መሰረት የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ሰጥቶበት፣ እናም ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁትን የዋስትና ጥያቄን ውድቅ አድርጎ ተከሳሾቹ በማረሚያ ቤት ሆኖ ጉዳያቸውን እንዲከታተሉ ታዟል። እናም ክሱንም ለመመልከት ለጥቅምት 4 ቀን 2016 ዓ.ም ተቀጥሯል።
እነ ጆን ዳንኤል ጉዳይ ላይ በዛሬው ዕለት ፍርድ ቤት ውሎ አድርጎ ነበረ። በዚህም ታዲያ እነ ጆን ዳንኤል ያቀረቡት የዋስትና ጥያቄን ውድቅ ማድረጉን በዚህ ሰዓት የወጣው መረጃ አሳይቷል። ውድቅ አድርጎም ታዲያ ለጥቅምት 4 ጉዳያቸውን ለመመልከት ፍርድ ቤት ውሳኔ ማሳለፉ ተሰምቷል። መልካም ቀን።
በጣም የሚያሳዝን ነው። ብቻ በጣም ሰው ሆኖ እንግዲህ መጥፎ ማይገጥመው የለም። ያሳዝናል በጣም። እንግዲህ ምን ይደረጋል? አይዞን እንግዲህ ምን ይደረጋል? ምንድን ነው?
እባክህ ሃይላንድ ሰብሳቢ ነኝ።
አይ አንተታሽ።
አንተ እኔ እኮ sigma ነኝ። እኔም እኮ ካንተ የበለጠ sigma ነኝ። እሺ እስኪ አንተ ምን አድርገሃል? አንተ ራስህ ምን አድርገሃል? አንተ እኔም አይነ ስውሯ ሚስቴ ጋር አታውቃትም? ተጣልተን አይደለ? እንደ አዲስ በሌላ ድምጽ ጀንጅኛታለሁ እኮ። A real sigma።
እንዴ ኤልያስ፣ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ኤልያስ ሱፉስ?
ወይዬ ወይዬ። ሱፍ እኮ ከትምህርት ቤት እኮ አይሰጡንም፣ ጋውን ብቻ ነው።
የቤቱን ከቤት የተገዛውን ነው።
ቤት የገዙልኝ በተማርኩበት ሸኩትኝ።
ምንድን ነው የተማረው? ምንድን ነው?
Sales ን የተማርኩትኝ።
አዴ እሱ ላይ አትታሚም እኮ አንቺ ጀግና ነሽ። ሽያጭ በምን?
ሁለት ዲግሪ እኮ ነው ያለኝ። ሁለቱም accounting ም አለኝ። ይኸውልህ ሁለቱንም ትምህርቶቼም ማለት ነው። ከትምህርቱም በፊት ስራውን ሰራው ነበር። Accounting፣ ባንክ ሽያጩንም አዎ እሸጣለሁ።
እንትኑ እኔ የማውቀው ሽያጩን ነው በደንብ እዚህ ላይ ያኔ ሱሪና ስልክ ወስዶ የሸጠ ጊዜ በጣም አትርፎ እኮ ነው።
የቤት ዕቃ እሸጥ ነበር። ግን አሁን ትቻለሁ።
ከገበር ላይ ልብስ አንስቶ ትዝ አይልም?
ሱሪው የተገዛው
አሁን ትቻለሁ።
ይሸጣል። ምንም
አይ ትቻለሁ። አሁን ትቻለሁ እኮ።
አሁን ትተህ ነው?
አሁን ትቻለሁኝ እኮ አሁን ትቻለሁ።
ሂድ ትተህ ነው?
በእውነት ትቻለሁ። አዎ።
በየትኛው ሰዓት ተምረህ ነው ግን አንተ?
የሌሊት ነበረ መማረው። ሁሉም ሰው ሲተኛ ከሌሊት 6 ሰዓት በኋላ ውጣና ማር ነበር።
አንግ ነው ቅያስ ውስጥ ሲጮህ አይሰማም።
ፕሮግራም ነገር የለም ቤት?
ቤት አለ። ቤት ፕሮግራም አለ። እየጠበቁኝ ነው። ሽሮ በቀይም ባልጫም ነው አጅባችን ገብታችሁ ይበላ ደስ ይለኛል።
ኧረ ይባላል፣
ያሆ።
እደውላለሁ፣ እደውላለሁ፣ እደውላለሁ። ጋሽ ወገነ፣ ድምፄን ዝቅ ያደረኩት ልጅቷ ስለተኛች ነው። እሺ፣ ይሁን ይሁን ይሁን። ሃሎ ሃሎ ሃሎ፣ ጋሽ ቦጋለ። እሺ። ይሄ ልጆች ስልክ ላይ አይገባኝም። ድምፄም ለዛ ይሆናል ያነሳብህ። እደውላለሁ በእኔ ስልክ። እሺ ይሁን ይሁን። ሃሎ። ኧረ አይሰማውም እባክሽ፣ አይሰማውም። ማይረባ ስልካችን
እና አሁን እኔ በቦርጬ ምክንያት በቃ ሚስት እንዳጣው ልኖር እማማ ዝናሽ?
መቼ ነው የምትወልደው? ገንፎ ተዘጋጅቶልሃል። አንተ ክምሩ እንዳይሆን፣ ክምሩ እንዳይሆን። አርግዞ አርግዞ ተከምሮ የሚመጣ ክምሩ ተብሎ ስሙ ወጣለች።
እኔ እኮ እሺ።
ሁለት አይኔ ሞራ ይገባል ለምርመራ አራት ደም ተቀዳው። ሁለት አይኔ ሞራ ይገባ ለምርመራ ሰውነት የአራት ደም የተቀዳ ሰውነት ቆስሏል፣ ያመኛል።
እማማ ዝናሽ ቤቱን ልከራየት ነው የመጣሁት። እርሶ ሌላ ቤት ቀይሩ።
እሱ
አሁን ገና ነው። መንግስት ነው ያሰራው ቤቱን ይሄንን ለኔ መንግስት እያስገድላል ወታደር።
እማማ ዝናሽ
መንግስት ነው ያሰራው ለኔ ቤቱን። እኔ
ወይኔ
ነገርኩትን፣ ይሄ ቤት የእማማ ዝናሽ ነው።
እና ሌሎቹ ለመንግስት ተቀጥረው ነው የሰሩት ቤቱን።
እኮ
መንግስት ነው ያሰራው። ታስይዙልኝ።
እማማ ዝናሽ እኔም ነገርኩት፣ ይሄ ቤት የእማማ ዝናሽ የመንግስት ነው። ለምንድን ነው ከራየ
ቤት መጣቸው አንተ?
ምን ያው እዚሁ ናቸው። የት አገኛቸዋለሁ? እዚሁ ናቸው፣ እዚሁ ናቸው።
ወታደሮቹ ይሰማሉ። እዚህ ተኔ ቤት ራስጌ ግንቡ ግቢ ሰፈር ሰላም ጠባቂ ወታደሮች ብዙ ናቸው።
ምን መሆን ነው የምትፈልገው?
እኔ ሳድግ ደንቆሮ መሆን ነው የምፈልገው፣ የእናንተን ዘፈን ላለመስማት። ደንቆሮ። የእናንተን ዘፈን ላለመስማት ደንቆሮ መሆን ነው የምፈልገው እኔ።
አንተ እንኳን የኔን አባብዬንም ዘፈን ሰምተህ ጆሮ አልተደነቆረም።
ሳቋ ደግሞ።
አንቺ እጣኑን አድርጌ እንዴት ልቅዳው? ታደሱ እጣን ሳላጭስ እንዴት ልቅዳ? ቆየብኝ እኮ ፈራ ባፊ ብላና
ሰው ቅድም እየጠጣ አይደለም ያለው።
አንተ መገርሳ፣ አረ መገርሳ፣ እናንተ የት ሄዳችሁ ነው?
አንድ ሁለት።
ለሸረኛም ለበረኛም ለወፊቾ ሳይ ቆንጆ ዕጣን፣ ቆንጆ ዕጣን።
A few moments later.
ኧረ እኔ ላይ እንዳትወርቂብኝ እና እንዳትገልኝ። ኧረ ስለ መድኃኒዓለም በ44ቱ ታቦት ግቢበት።
እዚህ ላይ ቅጂልኝ፣ ቸኩላለሁ። ጠብ አድርገሽ ስጪኝ።
ከሆነ ትለካካላችሁ። የማረዘመ ስንጥቁ ምናምን ምናምን ያላችሁ ብቻ እንደሱ አይነት ወንድ best friend ልታረጊ ትችላለሽ እንጂ normal አጅሬው የሚነሳበት stand የሚልበት ሰው መቼም ያገኘሽ ቀን ይጎበኝሻል አልኩሽ። አይሆንም። በቃ ባል ካለሽ ባልሽ ነው ለአንቺ best friend ም ሚስትም ባልም ማለት ባልም እናትም አባትም መሆን ያለበት በቃ ባልሽ ነው። እሱም ለአንቺ እንደዛው። ሌላ ሴት best friend ገለመሌ ምናምን ብሎ ይዞ መቅረት የለም። አንቺ ነሽ ለሱ ሚስትም girlfriend ም ጓደኛ መሆን ያለብሽ።
እስማማለሁ። ትዳር ላይ እስማማለሁ። Normally ይሄኛው ዞን ላይ ነው እንጂ ትዳር ላይ of course ባል ነው ምንም ነገር ሊሆን
በፍቅረኛምነትም ማለት ነው። Maybe እሱን ከማወቅሽ በፊት የምታውቂያቸው ጓደኞች ካሉሽ ከእነሱ ጋር መጣላት ምናምን ልክ አይደለም። በቃ ጓደኞችሽ ናቸው፣ ችግር የለውም። ግን ከሱ በኋላም ጓደኞች እያወቅሽ ከሆነ ችግር አለብሽ ማለት ነው።
ስለዚህ እኮ መጀመሪያ የነበሩት ሰዎች ህይወቴ ላይ ቢቆዩ ችግር የለውም ነው።
መጀመሪያ ላይ የነበሩ ሰዎች ወንድ ልጅ chance የለኝም ብሎ ካሰበ ያቆማል። በቃ አለቀ፣ አያስፈልገኝም ብሎ ካሰበ ያቆማል። ሌላም ነገር ያቆማልና እሱ ችግር የለውም። ግን አዲስ ጓደኛ መመስረት የለብሽም። አይመስልሽም?
ይመስለኛል። ግን እንዳልኩ ነው። አሁን የተመረጡ ሰዎች አሉ።
ልብ ያላቸው፣ ይሄ ከ sexuality የወጡ፣ sexual የሚለውን ነገር የማያስቡ ሰዎች። ሙን።
ጥሩ። አንቺም እንደዛ ነው የምታስቢው?
እንዳልኩህ ነው። Like ማይሆን ከመሰለኝና የሱ ስሜት ከተቀየረ no ማልልበት ምክንያት የለም። አብሬ መሆን ካልፈለግኩኝ ማለት ነው። Friendship እስከሆነ ድረስ። ግን friendship ብለህ ደግሞ እኔ ስለሚመስለኝ ነው፣ ወንድ ልጅ አይ ካለ አይ ነው በቃ። ያችን ሴት በሌላ መንገድ ማየት ካልቻለ አይችልም። ለዚህ ጋር ብትነጠፍ ሊያይህ አይችልም። ሴት እንደውም ተሳሳለች።
እየጠጣ እየጠጣ እየጨፈረ ጉርድ ቀሚስ አድርገሽ ሂጂ እና እንዴት ሀሳቡ እንደማይቀየር ታያለሽ።
እኔስ እንደዛ ምን አስደረገኝ ነው እኮ።
እንደዛ አዶልሻለሁ። ለማንኛውም ስላዋራሽ ደስ ብሎኛል። እንገናኛለን።
እሙዬ ዶሮ ትገዛላችሁ?
የምን ዶሮ?
ያው
ምንድን ነው?
ይሄ በጣም አሪፍ ዶሮ ነው። በጣም አሪፍ ዶሮ ነው። አሁን ነው ዶላር ሳይጨምር በፊት የገባ ነው። እንደውም ዶላር ከጨመረ በኋላ አላስገባንም። ይሄ በጣም ምርጥ ዶሮ ነው። 1500።
ምንድን ነው አንቺ?
1500።
አንድ እግር?
አዎ። ታዲያ ስንት እግር ፈለግሽ? አለ ሌላም እግር ትጨምራላችሁ። ስንት ናችሁ?
አንቺ ኬኒ
አምስት ሰው ከሆናችሁ ሁለት እግር በቂ ነው። ሁለት እግር ይበቃችኋል። ሙሉ ዶሮ እኮ ይበላል። ቀረ ድሮ ቀረ።
ኦ ኬኒ የመጣችው ምንድን ነው ይሄ?
እሙዬ ትገዣለሽ አትገዢም? ምንድን ነው ማለት ምንድን ነው? ይሄንን እኮ ማለት ነው ስምንት ሰዎች እኮ ነው ቅርጫ ለመካፈሉት። እኔ እኮ በዘመድ ሂሳብ ብዬ ነው የመጣሁት።
ለምንድን ነው አንቺ የታረደ ዶሮ ያመጣሽ?
ያልታረደ ዶሮ ከየትም ከነነፍሱ ልትበይ ነው እንዴ? ነፍስ አለ።
እንደዚህ ይሸጣሉ ወይ ነው?
ዶሮ ድሮ ቀረ፣ በደጉ ዘመን ቀረ። አንድ ዶሮ ለቤተሰብ ቀረ። ይሄን ማለት ነው ከተፍ ከተፍ አድርገሽ ግማሹን ፍሪጅ ታስገባያለሽ፣ ግማሹን ደግሞ ዝልዝል አድርገሽ ለቋንጣ ትሰቂያለሽ። ይሄ በጣም
ሂጂ ውጪ እናቴ፣ ሂጂ ውጪ።
ስራ ያለሽም እንደ እናቱ እኛ እኮ ስራ ብለን ነው የመጣን። ኧረ በእናትሽ ወደዛ አንድ ዶሮ ብቻሽን ልትበይ ነው እንደ በዚህ ዘመን?
አዎ አዎ።
ኧረ በስመ አብ ጠቁማለሁ፣ ቆይ ቀበሌ ጠቁማለሁ።
ደግሞ
ማን ነው?
እንኳን አደረሳችሁ።
እንኳን አደረሰ።
ስዕል ይዤ መጣሁ
ነው። እስቲ ሊያው።
ግን እርሶን አይደለም የፈለግኩት፣ ልጃችሁ አብነት።
እሱ ቤት የለም።
ባለፈው መንገድ ላይ ትፍለኛለህ ለእንቁጣጣሽ ብሎኝ ነበር። ለታ ነው።
እስቲ ሊያው፣ እስቲ አምጣው።
ያው።
የኔ ልጅ አፍ ውስጥ ያለው መፋቂያ ነው ወይስ?
እሱ እንደውም ከኛ ሰፈር ጀርባ ያለው ግንብ ጋር ተደግፎ ሲጋራ ያጨሳል።
የኔ ልጅ
አዎ እውነት አይቼዋለሁ እኮ እንደዚህ እንደዚህ ይላል ብሎ ከአፉ ጭስ ያወጣል።
እንካ እስቲ በቃ ሂድ ከዚህ አንተ ሂድ።
እኔ ታዲያ ምን አደረግኩኝ እንዴ? ሳንቲም ስጡኝ በቃ።
ነገ እሰጥሃለሁ።
ወገን አለን ብለን ፊታችሁ ቆመናል። እኔና ደጀኔ በጣም ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክ ራሱን
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
አሞናል፣
አሞናል፣ ቸግሮናል።